25፣ 22፣ 23፣ 24 እያልኳቸው ተደርጎም ታይቶ የማይታወቅ ምናምን እያሉኝ ነው። እየተመለሰ ነው። እንዴት ብላችሁ ገዛችሁ በዚህ ዋጋ ምናምን እያሉኝ ነው ያሉት።
እስከ 13 ምናምን ይጠራሉ፣ እስከ 15 ይላሉ። ገበያው እንግዲህ ውድ ነው እንደምናየው አይታሰብም። እኔማ እንዴ ከምን አግኝቼ እኛ አቅም ስጋ ዙረንም አናየውም። እኛ ዶሮ ራሱ መግዛት አልችልም እኔ።
ለምሳሌ እዚህ ጋር የምናየው ፍየል ስንት ነው ዋጋው?
ይሄ 12 ሺህ ብር።
ይሄ በግ ዋጋ ስንት ነው?
አሁን ይሄ ለምሳሌ የተሸጠ ነው። 6400 ብር የተሸጠ በግ ነው።
ስንት ነው የፍየል?
15 ሺህ ብር ነው።
ይሄኛው በግ ዋጋ ስንት ነው?
ይሄኛው በግ 4 ሺህ ብር ነው።
ከየት ነው የመጣ?
ይሄ ከግንጭ ነው። ይሄ 2800 ብር ነው።
ይሄኛውስ?
ይሄ ደብረ ብርሃን ነው። 3000
5,000 ብር እየተሸጠ ያለው ሙኩት አምና ቢሆን ስንት ነበረ?
አምና እስከ 12፣ 10፣ ልዩነቱ በጣም over ነው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆይታችኋል? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን። ለክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ አደረሰን። አሁን የሚገኘው የበግና የፍየል መሸጫ ቦታ ላይ ነው። የገበያ ድባቡን ሊያስቃኛችሁ እዚህ ቦታ ተገኝቻለሁ ማለት ነው። ከዝቅተኛ ዋጋ እስከ ከፍተኛ ያለውን ሁሉንም ወደ እናንተ እናደርሳለን። የካሜራ ባለሙያችን ኤልያስ ከኛ ጋር አለ። ሌሎችም የቴክኒክ ባለሙያዎች አብሮኝ አሉ። እኔ ጫላ ገልቾ አስተናግዳችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ቪዲዮን ለሌሎችም እንዲደርስ like፣ share እያደረጋችሁ አብራችሁን ቆዩ። ክቡራን ተመልካቾቻችን እዚህ ጋር እንደምትመለከቱት ትልቅ በግ አለ። የዚህ በግ ዋጋ ስንት እንደሆነ ወንድማችን ይነግረናል። ወንድማችን እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
እንኳን አደረሰ።
እንኳን አብሮ አደረሰን። ሰላም ነው።
እንዴት ነው የበግ ገበያ?
ገበያ በጣም ጨምሯል። ውድ ነው፣ ተወዷል።
ጨምሯል።
አዎ ጨምሯል።
የበግ ብቻ ነው ወይስ የፍየልም ጨምሯል?
የፍየልም ጨምሯል።
ከባለፈው አመት ወይም ደግሞ ከባለፈው የገና በዓል ወደዚህ ምን ያህል ጨምሯል?
አረ በጣም ነው የጨመረብን። በጣም ጨምሯል። በፊት ይሄን በግ አሁን ለምሳሌ በፊት 6000 7000 ብር እናመጣው ነበረ። አሁን ግን 9000 ብር ነው የምናመጣው እኛ። አሁን 9000 ብር 9500 ነው የሚሸጠው።
ይሄ አሁን የተቆረጠለት ዋጋ ስንት ነው?
ይሄ ተቆረጠ 9500።
9500። ከዚህ ከፍ ያለ በግ ይኖራል?
አዎ አለ። እስከ 24 ሺህ ብር ምናምን 16 ሺህ ብርም አለ።
ከፍተኛ ነግረኸኛል። እናንተ ጋር ያለው አሁን 9500 ብር ነው። መካከለኛ ስንት ነው? ዝቅተኛ ስንት ነው?
መካከለኛ አሁን ያለው 7000 ብር ነው። 7000 ብር ደግሞ የመካከለኛ መካከለኛ የሚባል አለ 5000 ብር ነው። ከዛ በታች የለም።
ከዛ በታች ዝቅተኛ የለም።
የለም።
እስኪ ለምሳሌ ከዚህ በግ ውጪ አነስተኛ እናንተ ጋር ያለው በግ ብታሳየኝ።
እሺ አሳይሃለሁ።
ትንሹ ነው።
ክቡራን ተመልካቾች ይሄ እዚህ ጋር የምትመለከቱት በግ የመጨረሻ ዝቅተኛ የሚባለው ነው። በዋጋም እንዲሁም በሳይዝም እንደዚህ ዝቅተኛ ነው። እስኪ ስንት ነው የዚህ በግ ዋጋ?
የዚህ አሁን ይሄ በቃ 4000 ብር ነው። 4000 ብር።
4000 ብር።
4000 ብር።
ከዚህ ያነሰ የለም።
የለም። እዚህ ያነሰ ሴት ነው። ሴቶች ምናምን አሉ። አንዳንዶች ሴቶች አሉ እስከ 3500።
ሴቶቹ ለእርድ የሚሆኑ አሉ።
ለእርድ የሚሆኑ አዎ አሉ። አልፎ አልፎ።
ስንት ነው እነሱ?
እነሱ 3500 ነው።
አሁን ይሄ በግ አምና ቢሆን ስንት ይሸጥ ነበር?
ይሄ አምናም ይኸው 2000 ብር።
2000 ብር። መልካም እንግዲህ እስኪ መካከለኛ የሚባለው እስኪ ፍየል አለች እዚህ ጋር ስንት ነው የፍየል?
ይሄ ፍየል ይሄ 45።
4500።
4500። ይሄ መካከለኛ የሚባለው ነው።
ሰላም ነው ወንድማችን?
እግዚአብሔር ይመስገን ሰላም ነው።
እንኳን አደረሰ።
እንኳን አብሮ አደረሰን።
እስኪ ምን ልገዛ መጥተህ ነው?
በግ ልገዛ መጥቼ ነበረ። በጣም ውድ ነው።
ምንድን ነው ስራ?
እኔ ባጃጅ ሹፌር ነበርኩኝ እና 5 ብር ተለቅሞ በግ 5000 6000 እየተባለ እንደው በተአምር በምንም አልተገናኘልኝም።
ከባለፈው አመትና ከዘንድሮ አመት የትኛው ይሻላል?
እንዴ ዘንድሮ በጣም እጥፍ እጥፍ ጭማሪ አለ። እጥፍ እጥፍ። አሁን ከፍተኛ በግ አምና የተሸጠ የነበረው 8000 7000 ሲሸጥ የነበረው በጣም ልዩነት አለው። አሁን አስራ ምናምን ሺህ ነው ያ በግ። ያ በግ አሁን አስራ ምናምን ሺህ ብር ነው።
አምና ስንት ገዝተህ ነበር?
አምና እኔ 3500 ብር ነው የገዛሁት።
እስኪ እዚህ ጋር የምንመለከተው ያው ገዢ የለም፣ ነጋዴዎች ብቻቸውን ቆሙ ነው የምንመለከታቸውና ምክንያቱ ምን ይመስልሃል?
ውድ ስለሆነ ነው። ካለው ሀገር ጋር አሁን በግ ውድ ነው።
የሰው ደግሞ ከኪሱ ያለው ትንሽ ነገር ስለሆነ ነው።
ክቡራን ተመልካቾቻችን፣ እዚህ ፊት ለፊት እንደምትመለከቱት ትላልቆች ሙኩቶች ይታዩኛል። ዋጋቸው ከፍተኛ እስከ 25 ሺህ ብር የተባለ ነው። ሰላም ነው ወንድማችን?
እግዚአብሔር ይመስገን።
እንዴት ነው ገበያ?
ገበያ ለማትረፍም የሚሞክሩ ሰዎች ይሞክራሉ፣ ግን በጣም ውድ ስለሆነ ምንም ማድረግ አልተቻለም። እስከ አሁን 25 22 የሚባለው ሙክት ያው የሚታይ ነው፣ መታወት ነው እና ውድ ነው። ከገበያው አንጻር ነው እንደዚህ የገባው እንጂ የበሬ ዋጋ ነው ማለት ይቻላል። ፍየል በጣም ውድ ነው ዘንድሮ።
አንተ ነጋዴ ነህ ወይስ ገበሬ?
ገበሬ ነኝ። ለመሞከር እኔም አንዳንድ ለመሞከር ግማሾቹን ገዝቼ ነው ያመጣኋቸው፣ ግማሾቹን ቤት ነው የቀለብኩት። የገዛኋቸውን አንጻር አይቼ ነው የቤቶቹን የሚያስወደድኩት።
አሁን 25 የሚባለው የትኛው ነው?
25 ያው ይሄ ነው።
ያ እዛ ጫፍ ያለው
ይሄም
እሱም 25 ነው። ትንሽ ይመስላል ይሄ።
ይሄ ያው 26፣ ሰውነቱ ወፍራም ነው። 16 ማለት ነው። 16፣ አዎ።
16 ሺህ። ከፍተኛ 25 ሺህ ነው ማለት ነው።
25 ሺህ፣ አዎ፣ 25 ሺህ።
አሁን ከዚህ ውስጥ ከምናያቸው ዝቅተኛ ስንት ነው?
ዝቅተኛ ከሙክቶች አሁን ለምሳሌ ጠቦቶችም አሉ፣ ያው የሚታዩት ናቸው። ጠቦቶች 6000፣ 5000 እስከ 4000 ነው ምን ያሉት ጠቦት ማለት ነው። ሙክት 9000፣ 11,000፣ 12,000።
አሁን 25 ሺህ ብር እየተሸጠ ያለው ሙኩት አምና ቢሆን ስንት ነበረ?
አምና እስከ 12፣ 10፣ ልዩነቱ በጣም over ነው።
እኩል ጨምሯል ማለት ነው።
አዎ፣ እኩል ቤት ነው በቃ የጨመረው ማለት ነው።
ገበያ በመጨመሩ ምክንያት እናንተ ነጋዴዎች ገዢ እያገኛችሁ ነው?
አላገኘንም። ገበያ በመጨመሩ ምክንያት ገዢ አላገኘንም። ስናመጣም ውድ ነው ያመጣ ነው። እኛም ውድ ስለምንጠራ ሊገዙን አልቻሉም። ተምታቶባቸዋል ገበያ። እንደገና ሁሉ ነገር ስለተወደደ ምንም መገበያየት አልተቻለም ማለት ነው።
ይሄ ስንት ነው አሁን?
እሱ 10።
ይሄኛው 10።
10።
ክቡራን ተመልካቾቻችን፣ እዚህ ጋር የምንመለከታቸው አብዛኞቹ ሙኩቶች ናቸው። ከፍተኛ ዋጋ 25 ሺህ፣ መካከለኛ 16፣ ዝቅተኛ ደግሞ 10 ሺህ ከዛ በታችም ያሉ አሉ። ሙኩቶች ግን ዝቅተኛ 10 ሺህ እንዳለ ወንድማችን እየነገረን ነው። ከአምና ዋጋ ጋር ስነጻጽር ግን በጣም በጣም እኩል እንደጨመረ ነው እየነገረን ያለው። ዋጋ በመጨመሩ ምክንያት እዚህ ጋር ገዢ እንዳላገኙና ነጋዴዎችም ብቻቸውን ቆሞ ነው የምናገኛቸው። በብዛት የተመለከትናቸው አካባቢዎች ላይ ገዢ የለም። 25 ሺህ ብር አውጥተው አንድ ፍየል መግዛት ማለት በጣም ከባድ እንደሆነ ነው እየተናገሩ ያሉት። ክቡራን ተመልካቾች፣ እዚህ ጋር የምትመለከቱት 25 ሺህ ብር የሚባል ሙኩት ነው። እስኪ አውጥቼ ላሳያችሁ። ያው እንደምትመለከቱት ነው። ይሄኛው 25 ሺህ ብር ነው። አምና ቢሆን 12 ሺህ ብር የሚሸጥ ሙኩት ነበረ። ሌላኛው ደግሞ 16 ሺህ ብር የሚባል አለ። ዝቅተኛ ደግሞ 12 ሺህ ብር የሚባል ነው ያለው ማለት ነው። ሙኩቶች አብዛኛው እዚህ የምትመለከቱት ሙኩቶች በከፍተኛ ዋጋ የመጡት ናቸው። ስሞትን ማን ልበል?
ስሜ ታደሰ አታለል እባላለሁ። ያው በግ ለመግዛት ነው የመጣሁት። ያው ገበያው እንግዲህ እንደምናየው፣ ሁላችንም እንደምናየው ያው ደህና ጥሩ የተባለ በግ እስከ 13 ምናምን ይጠራሉ፣ እስከ 15 ይላሉ። ያው መካከለኛ ደግሞ በ9 ምናምን ይላሉ። እንግዲህ ያው ገበያው እንግዲህ ውድ ነው እንደምናየው።
አምና ስንት ገዙ ሰው?
አምና ቅናሽ ነበረ። አምና ደህና ነበረ። አምና ከ6 እስከ 7 ባለው ገዝተን ነበር አምና። ዘንድሮ እንግዲህ over ጨምሯል ማለት ይቻላል። ያው ጨምሯል፣ ሁሉም ነው የጨመረው። ዶሮም ጭምር ጨምሯል። ዶሮ አሁን እስከ 1500 ምናምን የሚባል ነገር አለ ዶሮ። ስለዚህ በዶሮ አተያይ ሲታይ ግን እንደውም በግ የተሻለ ነው ማለት ይቻላል እንደ ዶሮ።
እርስዎ አሁን በምንድን ነው የሚተዳደሩት?
እኔ ያው ጥበቃ ነው የምሰራው፣ የጥበቃ ሰራተኛ ነኝ። ያው ድርጅታችን ነው ገዝታችሁ ብሉ ብሎ፣ ድርጅታችን ደሚሲ ኮንስትራክሽን ይባላል። ድርጅታችን ያው አመት በዓል እንዲውሉ ብለን እዚያው ጥበቃ ነው የምንውለው። እዛ እንድንበላ ድርጅታችን ብር ሰጥቶን ነው ገዝተን እንድንጠቀም።
እንጂ አሁን በእርሶ ደሞዝ በግ መግዛት አይቻልም ማለት ነው።
አይታሰብም። እኔማ እንዴ ከምን አግኝቼ፣ ድርጅታችን ባይፈቅድልን እኛ መፈሰክም አንችልም። እኛ በእኛ አቅም ስጋ ዙረንም አናየውም እኛ።
በጣም ከባድ ነው።
አዎ ይከብዳል በጣም። ዶሮ ራሱ መግዛት አልችልም እኔ። ስለዚህ ያው ድርጅታችን እግዚአብሔር ይስጠው፣ ድርጅታችን እያመሰገን ለእኛ ብሎ ነው ያው ግዙ ብሎ ተሰጠን ነው ብር እና እሱንም የሰጠን ብር ራሱ ያው እንደገና ሄደን እንደገና አስጨምረን መተን ነው እንጂ በፊት የተሰጠን 9,000 ብር ተሰጥቶን አልሞላልን ብሎ እንደገና አስጨምረን ነው አሁን የመጣ ነው።
9,000 ብር አንድ በግ መግዛት አልቻለም ማለት
አልቻለም። አልችል ብሎ እንደገና አስጨምረን ነው አሁን የመጣ ነው። ሂደን አስጨምረን ማለት ነው። ሁለት ጊዜ መምጣታችን ነው እዚህ። ያው እኔ የኢትዮጵያ ሕዝብ የማስተላልፈው ነገር ቢኖር ያው እንግዲህ መቼም እንደ አቅማችን ብንኖር የተሻለ ይሆናል። የግድ በግ እበላለሁ ወይም ዶሮም ቢሆን ካልተገኘ አመት በዓል ጊዜ ብቻ አይደለም፣ የሌላ ጊዜ በተገኘ ሰዓት መብላት ይቻላል። ለአመት በዓል ብሎ ባይጨናነቅ ጥሩ ነው ብዬ አስባለሁ።
በጣም አድርጌ አመሰግናለሁ። መልካም አውደ ዓመት።
አሜን። ለሁላችንም የኢትዮጵያ ሕዝብ እንኳን አደረሳችሁ፣ ለብርሃነ ትንሣኤ በዓል እንኳን አደረሳችሁ እላለሁ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። ክቡራን ተመልካቾች፣ እዚህ ጋር ገዝቶ እየገባ ያለ አንድ ገዢ አግኝተናል። ሰላም ነው ወንድማችን?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አደረሰን።
እስኪ ስምህንና ፍየሉን ስንት እንደገዛ ግለጽልን።
ስሜ ማታ ያለው ይባላል። የገዛሁት ፍየሉን 7,000 ብር ነው።
7,000 ብር። እንዴት ነው ከባለፈው ገበያ ጋር ስነጻጸር የአሁኑ ተወዷል ወይስ እንዴት ነው?
አይ፣ አሁን ላይ በጣም ጨምሯል። ባለፈው አመት ለምሳሌ አሁን የዚህ አይነት ፍየል 5,000 4,500 ብር ነበር። አሁን 7,000 ብር ነው። ስለዚህ መጨመሩ ምን የዓለም ስራ ግልጽ ነው። በጣም ነው የጨመረው፣ ጭማሪ አለ።
መልካም። አሁን ከዚህ በታች ያለ ዋጋ የለም ወይስ አንተ ለምንድን ነው ይህንን የመረጥከው?
እኔ ይህን የመረጥኩትኝ ለስራ ነው።
አሁን ገዝተህ ስትመጣ ነው ያገኘንህና እዚህ አካባቢ እያየን ያለ ነው ገዢዎች ብዛት የሉም፣ ነጋዴዎች ብቻቸውን ቆሞ ነው የምናያቸው። ምክንያቱ ምን ይመስላል?
ያው ምክንያቱ አንደኛ ከዋጋው መጨመር ነዋ። ገቢና ወጪ balance አለመሆን ነው። ከዛ ውጭ ሌላ ነገር ምን አለ? አንደኛ ደግሞ አሁን ሰው ከድሮ ከበግ ይልቅ አሁን ሰው ወደ ፍየል ጨምሯል። ፍየል የሚገዛው ሰው በጣም ስለጨመረ፣ ሁለተኛ ደግሞ እንደገና በሬም በጣም ዋጋው high ስለሆነ ከዛ አንጻር ሰው ያው ወደ ፍየል ትንሽ ይቀንሳል ብሎ ስለሚያስብ ወደ ፍየል ይጨምራል።
አሁን በዛሬ ገበያ የበግ ዋጋ ነው ወይስ የፍየል ዋጋ ነው የሚሻለው?
አሁን ላይ የበግ ዋጋ በጣም ውድ ነው። ትንሽ የፍየል ይቀንሳል ከበግ።
ለዚህ ነው አንተም እሱን የመረጥከው?
አዎ።
ሰላም ነው ወንድማችን?
እግዚአብሔር ይመስገን። ይሄ እንኳን አብሮ አደረሰን።
እንኳን አደረሰ። ስንት ነው የፍየል?
ይሄ 15,000 ብር ነው። በፊት ግን ለገና ምናምን ለእንቁጣጣሽ ምናምን የምንሸጠው ይሄንን ለእንቁጣጣሽ 8,000 ብር፣ 9,000 ብር፣ ለገና 10,000 ብር፣ ደግሞ ዛሬ ኑሮ ሲጨመር 15,000 ብር ገብቷል። ይሄ ትልቅ ሙክትም ነው ከሚበላው በላይም ትልቅ ዋና የተባለው ሙክት ነው።
ከየት ነው የመጣ?
ይሄ ካስኮ ነው። ከዚህ።
እናንተ በቋሚነት ከየት ነው የምታስመጡት?
እኛ ከቋሚነት ከክፍለ ሀገር የምናስመጣቸው ከክፍለ ሀገር። ይሄን ግን በቀደም እንደው እንደ ተራ ገብተን ይሄም ስላመጣ ነው እንጂ ከክፍለ ሀገር በግኞን ፍየል ብዙ እናስመጣለን። ግን በርካታ የመቀደም ገብተን አጋጣሚ ገበያ ላይ ስንገባ ይዘን መጣ ነው።
እሺ መልካም። አሁን ከአምና ጋር ስነጻጸር የዘንድሮ ዋጋ በአጠቃላይ ምን ይመስላል?
ትንሽ አለ ከኑሮ አኳያ ስነት የበግ ስራ ብቻ ሳይሆንም በጣም ትንሽ ጨመር ያደረገን ይሄ በጣም ከዘንድሮ አምናው ከታች አምናው ዘንድሮ ጨመረ ነው።
ስምም ማን ልበል?
ያለው እባላለሁ።
የገበያ ሁኔታ እንዴት ነው?
ገበያው ጥሩ ነው። ያው ትንሽ ወደድ ይላል። በጣም አሪፍ ነው።
አንተ ከየት ነው የምታስመጣቸው?
እኔ ከበረሃ ነው።
እንዴት ነው ከዛ የምታመጣበት ዋጋና አሁን እዚህ ያለው ድባብ ምን ይመስላል?
ያው ሰው ትንሽ የኑሮ ሁኔታ ደከም ብሏል። ጥሩ ነው ሁኔታው እንደሚታይ።
እንደምንመለከተው ነጋዴዎች ብቻቸውን ቆሞ ነው እና ገዢ በብዛት እየተመለከትን አይደለም። ምክንያቱ የምን ይሆናል?
ምክንያቱ የኑሮ ግዴታ ትንሽ በሚዲያም የተላለፈውና ከኛ ጋር ያለው እውነታ ልክ ስላልሆነለት ይመስለኛል፣ በእኔ ግምት ማለት ነው። ፍየል ውድ ነው። 40 ሺህ ብር ነው 20 ሺህ ብር ተብሎ ተለቋል። ያን እያየ ነው እንጂ ከመሬት ወርዶ ቢመጣ ደግሞ እኛ ጋር በጣም ቅናሽ ነው።
ለምሳሌ እዚህ ጋር የምናየው ፍየል ስንት ነው ዋጋው?
ይሄ 12 ሺህ ብር።
12 ሺህ ብር። ሙኩት ነው አይደል?
ሙክት ነው።
አሁን ከአምና ጋር ስታነጻጽር የዚህ ፍየል ዋጋ መጠነኛ ነው ብለህ ታስባለህ?
አይ መጠነኛ አይደለም፣ የተወሰነ ጭማሪ አለ። ለምን ድርቅም ስለነበረ በቦረና መስመር አሁን ድርቅ ነው። በድርቅ ሁኔታ ይመስለኛል። ለዛ ነው።
አንተ ጋር ዝቅተኛ የፍየል ዋጋ ስንት ነው? ከፍተኛ ስንት ነው? መካከለኛ ስንት ነው?
መካከለኛ አለ እስከ 6000፣ ከዛ በታች ደግሞ እስከ 4500 አለ። እስከ 4500 እስከ
ከፍተኛ ከዚህ የበለጠ አለ?
የለኝም።
እንግዲህ አሁን ገዢዎች እንደየአቅማቸው ቢመጡ እስከ 4000 እስከ 5000 መግዛት ይችላሉ ማለት ነው። አንተ ጋር
ይችላሉ። እስከ 2500ም አለ ያንሳል ካላሉ እስከ 2500 ከዛ በታች የለም።
ለምሳሌ 4000 ብር የሚባለው ፍየል ምን አይነት ፍየል ነው?
4000 የሚባለው ፍየል አሁን ለምሳሌ እንደዚህ አይነት።
እነዚህ 4000 ብር ናቸው።
አዎ።
ክቡራን ተመልካቾቻችን እዚህ ጋር አቶ ያለው ጋር እንደምንመለከተው ዝቅተኛ ከ4000፣ መካከለኛ 6000፣ ከፍተኛ ደግሞ እስከ 11000 ስንት ነው አልከኝ?
12,000።
12,000 ፍየል ተመልክተናል ማለት ነው። እንደምንመለከተው ነጋዴዎች ብቻቸውን ቆሞ ነው የምንመለከተው፣ ገዢዎች የሉም። ምክንያቱ ደግሞ አንዳንዶች የሳንቲም እጥረትም ሊሆን ይችላል። አንዳንዶች ደግሞ የመረጃ መዛባት፣ ፍየል በጣም ተወደደ ስለሚባል ወደዚህ መምጣት አልቻሉም ነው የምለን ወንድማችን። በመጨረሻ ከበዓሉ ጋር ተያይዘው ለኢትዮጵያ ሕዝብ ጉዳዩ ለሚመለከታቸው አካላቶች ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
እኔ ለኢትዮጵያ ሕዝብ የምለው ሰላሙን ይስጠን ነው፣ ፍቅር ይስጠን እና ሕዝቡ ደግሞ ባልተባለ በስተተኛ መረጃ ባይሸወድ ደስ ይለኛል። ሌላ ምንም ማለት ነው።
እሺ፣ እናመሰግናለን።
እናስተናግዳቸዋለን።
ክቡራን ተመልካቾቻችን ከቅድም ጀምረን ስናያቸው የነበረው የበግ ዋጋ ከፍተኛና መካከለኛ ነው። አሁን ደግሞ ፊት ለፊታችን በመጠንም በዋጋም ዝቅተኛ የሆኑትን በግ ዋጋ እንመለከታለን። ወንድማችን እንዴት ነው?
ደህና ነኝ፣ እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን።
እስኪ አንተ ያስካቸው በጎች ከዝቅተኛ እስከ ከፍተኛ በመጠንም በዋጋም ንገረን እስኪ።
እኔ በመጠንም በዋጋም እስከ 10 ሺህ ብር ከፍተኛ ይዣለሁ። ዝቅተኛ እስከ 2500 ብር ይዣለሁኝ። መካከለኛ እስከ 5 ሺህ ብር እስከ 6 ሺህ ብር ይዣለሁኝ። በተመሳሳይ መልኩ አለ። መካከለኛ እስከ 8 ሺህ ብርም አለ። ዝቅተኛም እስከ 2500 ብርም አለኝ። ዝቅተኛ እስከ 2100ም አለች ፍየል አሉ። ፍየሎች እስከ 2100 ብር ፍየሎች አሉኝ። ፍየልም ከፍ ያለ 11 ሺህ ብር አለኝ። በተመጣጣኝ ዋጋ መካከለኛም እስከ 5 ሺህ ብር እስከ 6 ሺህ ብር አሉ።
እስኪ የአምና ዋጋና የዘንድሮ ዋጋ የትኛው የተሻለ ነው?
ከአምና ዋጋ የዘንድሮ ዋጋ የተወሰነ ይጨምራል። ምክንያቱም condition ኑ በፍየልና በበግ ብቻ ሳይሆን በሁሉም አየር ስታየው ትንሽ ዘንድሮ ቆንጠጥ ይላል። ለዛውም ዘንድሮ ከአምናው ይልቅስ አምና የምንሄድበት ሀገርና ዘንድሮ የምንሄድበት ሀገር ይለያያል። ዘንድሮ እኔ ያልሄድንበት ሀገር የለም። Maybe በግ እንደዚህ እንዳይወደድ ብለን ከሀገር ሀገር ይሻላል እያልን ያልሄድንበት ቦታ የለም። በክፍለ ሀገር ያልወጣንበት ክፍለ ሀገር ቦታ የለም። በሁሉም ክፍለ ሀገር ቦታዎች ወጥተናል። ልዩነት አለ የተወሰነ ነገር፣ ግን ያን ያክል የሚጋነን ልዩነት አይደለም። ከሌላው ዕቃ አንጻር ስታየው የበግ ይሻላል ብዬ ነው የሚገምተው። ሚዲያ ላይ የሚተላለፈውና እዚህ የሚደረገው ነገር አንድ አይደለም።
እስኪ አሁን ፊት ለፊታችን የምንመለከተው ይሄኛው በግ ዋጋ ስንት ነው?
ይሄኛው በግ 4000 ብር ነው።
ከየት ነው የመጣ?
ይሄ ከግንጭ ነው።
ብዙዎች ሲያወሩ እየሰማው ነው። የግንጪ በግ የተሻለ ነው የሚሉት በምንድን ነው?
ግንጭና ደብረ ብርሃን የተሻለ በግ ነው። ግንጭና ደብረ ብርሃን ደጋም ስለሆነ ጦሲ ስለሚጠቀሙ ጦሲ ስለሚበሉ ስጋቸው ጣፋጭ ነው። አብዛኛው ሰው ይወዳቸዋል። ይሄኛው አሩሲ ነው።
Okay፣ ስንት ነው እሱ ዋጋ?
ይሄ 2800 ብር ነው።
ይሄኛውስ?
ይሄ ደብረ ብርሃን ነው፣ 3000 ብር ነው።
ስለዚህ በአንተ ጋር ያሉት በጎች በዋጋ ተመጣጣኝ ናቸው ማለት እንችላለን።
አዎ፣ ተመጣጣኝ ናቸው። የተመጣጠኑ በጎች አሉኝ። ተመጣጣኝ ናቸው። ዋጋቸው ተመጣጣኝ ነው። የሁሉም ይለያያል። ተመጣጣኝ ነው። ትልቅም አለኝ፣ መካከለኛም አለኝ፣ ፍየልም ከፍየልም ትልቅ አለኝ። ሙክት ነው፣ 5500 ብር ነው። እሱ ያስተላልፈው መልእክት ቢኖር ማንኛውም ሰው ማለት ነው ያላየውን ነገር ባያወራ እዚህ ላይ መጥቶ ገበያ ላይ ያለውን ነገር አይቶት ቢሄድ የተሻለ ነው ብዬ ነው ይወስናለሁ። አሁን ሚዲያ ላይ የሚተላለፈው ነገር አብዛኞቹ ሰዎች በሚዲያ በሚተላለፈው ነገር ፈርተው እየቀሩ ነው። ይሄ ነገር ሆነ ማለት መጥተው ቢያዩት ቢያንስ እዚህ ላይ ብዙ ነጋዴ እነሱን አምኖ ይዞ የመጣ ነጋዴ አለ። ማህበረሰቡ እንዲጠቀም ብሎ ለማህበረሰቡ በእርግጥ እሱም ጥቅም ቢያገኝም ከሱ በላይ ደግሞ ማህበረሰቡ ይጠቀማል። አንድ ማህበረሰብ አንድ ነጋዴ ቢያገኝ ከአንድ በግ 50 ብር ወይም 100 ብር ሊሆን ይችላል። አንድ ማህበረሰብ ግን የሚጠቀመው የበግ ስጋ ነው። መጥቶ ገበያ ላይ እውነታውን ቢረዳ ደስ ይለኛል። እንደኔ ለእኔም ብቻ ሳይሆን ለእነሱም አሪፍ ነው ብዬ ወስናለሁ። አሁን ሰፈር ላይ የሚገዙት ኪሎ ስጋና እዚህ ላይ የሚገዛው በግ አይኑ አይቶስና ጥርት ያለ ነገር የሚጠቀመው ነገር ይለያያል እና እዚህ ላይ መጥቶ አይቶ ቢጠቀም ደስ ይለኛል። እንደኔ ማስተላለፍ የምፈልገው ነው። በተረፈ እንኳን አደረሳችሁ እላለሁኝ። እንኳን ለዚህ በዓል ያን ሁሉ መከራ አልፈን ለዚህ ቀን ለዚች በዓል እንኳን አደረሰን። ቀጣይ ደግሞ ፈጣሪ ኢትዮጵያን ይባርክ፣ ሰላም ያርገን፣ እኛንም እነሱንም ሰላም ያርጋቸው። መልካም በዓል ነው የምለው።
መልካም መልካም ገበያ፣ መልካም አውደ ዓመት።
መልካም ሁላችን ይሁንልን።
አሜን። በመጨረሻ ለሞላ ኢትዮጵያ ሕዝብ የምታስተላልፈው መልእክት ካለ በዓሉን አስመልክተው እድሉን ልስጥ።
በዓሉ እንግዲህ ለሁላችንም ኢትዮጵያውያን መልካም በዓል ይሁን። ሁለተኛ ደግሞ እንደምናገረው እባካችሁ የአንድ አካባቢ ሰዎች እባካችሁ በዚህ በአስተሳሰብ ቀንሰን በዓሉን በቃ በጥሩ ሁኔታ እናሳልፈው። ሁላችን የተፈጠርነው ከአዳምና ሔዋን ነው። እባካችሁ ለኢትዮጵያ የሚጠቅማት ሰላም ነው። ሰላም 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 እንስበክ ማለት እፈልጋለሁ። አመሰግናለሁ።
መልካም በዓል ይሁንልህ። እናመሰግናለን።
እኔም እንደዛ።
ወንድማችን የዚህ በግ ዋጋ ስንት ነው?
9,000 ብር።
9,000 ብር። ከአምና ጋር ስነጻጸር የዚህ በግ ዋጋ ተወደዋል ወይስ እንዴት ነው?
አዎ ውድ ነው ዘንድሮ። ያው ከሀገሩም ከእንትኑም አኳያ በጣም ውድ ነው ዘንድሮ ጨምሯል። አዎ።
ይሄ በግ አሁን ከየት ነው የመጣው?
ይሄ ከግንጭ ነው።
ከግንጭ። ይሄኛውስ?
የአሩሲ በግ ነው።
ከዚህና ከዚህ የትኛው ነው ተወዳጅ?
ይሄ።
ይሄኛው ነው።
አዎ።
በምኑ ነው?
የግንጭ በግ ስጋ በጣም ጣፋጭ ነው። ከሚባለው በላይ ለደንበኛ የሚሰጠው ዋና ስጋ የግንጭ በግ ነው። አሁን ለደንበኛ ምናምን ሲመጣ የምንሰጣቸው፣ አሁን ደንበኞች ሲመጡ ማለት ነው፣ አሩሲ በግ አልሰጣቸውም። መርጬ ግንጭ በግ ነው የምሰጣቸው ከሚባለው በላይ። እነዚህም ብዙም አንመጣቸውም። ያው ከአምስት ወይም ስድስት ፍሬ ምናምን ነው እንጂ ያ በላይ አንጨምርባቸውም። ለጠባቂ ምናምን እንዲችሉ ነው።
ይሄኛው ስንት ነው አልከኝ?
ይሄ 7500 ብር።
ግን በመጠን ይሄኛው ነው የሚበልጠው?
ይሄ በመጠንም ሆነ በጣም ጥርቅ ያለ በግ ነው። ይሄ በጣም ሙሊት ያለ፣ ስጨብጠውም ጥርቅ ያለ በግ ነው። ሙሊት ያለ ማለት ነው። በቃ የስጋ ብዛትም አለ። በርካታ ቤተሰብ ምናምን ከሆነ በቃ እንደፈለገ ብዙ ቤተሰብ ምናምን ያስተናግዳል፣ እንደፈለግ ያስተናግዳል ይሄ በግ ማለት ነው። እንደውም ቆርጦ ተቆርጦ ምናምን ይሄ።
እንግዲህ ክቡራን ተመልካቾቻችን፣ እዚህ ጋር ያገኘነው መረጃ የግንጭ በጎች እጅግ ተመራጭና ስጋቸው እንደሚጣፍጥ ነው። ሰላም ነው ወንድማችን?
እግዚአብሔር ይመስገን ሰላም ነው። እንዴት ናችሁ?
እንኳን አደረሰ።
እንኳን አብሮ አደረሰ።
አጠቃላይ የበዓሉ ድባብ ምን ይመስላል? ገበያ እንዴት ነው? አብራራልን።
ያው ገበያ ምንም አይልም፣ ቆንጆ ነው። ትንሽ ዋጋ ውድ ነው። የሆነ ከበፊቱ ምናምን ለውጥ አለ። ከገና ምናምን ያለ ከገና በዓል ምናምን የጨመረ ነገር አለ። ያው ተመስገን ነው ብቻ። እንግዲህ ትንሽ እስከ መካከለኛ እስከ 5000 ብር፣ እስከ ትልቅ እስከ 8000 ብር ድረስ ምናምን አለ። ነገራችን ላይ ዛሬ ብዙ አልገባም። ያው ነገ ይገባል። አሁንም የገባል እንጂ ብዙ አይደለም። ግን ያን ያክል ተመስገን ነው። ጥሩ ነው ብቻ።
አንተ ነጋዴ ነህ ወይስ?
እኔ ነጋዴ ነኝ።
አሁን የምታመጡበት ዋጋና አሁን እዚህ የሸጣችሁ ያላችሁት ዋጋ ተመጣጣኝ ስላለ?
በጣም በሚገርም ሁኔታ በጣም ተመጣጣኝ ነው የምንሸጠው። ግን ሰው እውነት አይመስለውም። እዛ ገበያ ላይ ውድ ስለሆነ እዚህ የምንነግራቸውና እዛ የምንነግራቸው እኛ የጫና ላይ የጫና የምንፈጥርባቸው ነው የሚመስላቸው ለገዢዎች ማለት ነው። ግን ጫና የምንፈጥር በጣም ተመጣጣኝ የ300 የ100 ብር የ200 ብር እስከ 200 እስከ 300 ድረስ ነው ጥቅም ይዘን የምንሸጠው እኛ ማለት ነው።
ገዢዎችን ብዙ እየተመለከትን አይደለም። ችግሩ የምንድን ነው?
ልክ ነህ። ያው ቀኑም ገና ስለሆነ አሁን የስራ ሰዓትም ስለሆነ ለዛ ይመስለናል እንጂ ነገ አርብ፣ ቅዳሜ ምናምን የዛን ሰዓት አየር ይኖራል ብለን እንጠብቃለን። እኛ በነገራችን ላይ ለምደነዋል፣ እንደዚህ ነው።
ገዢዎቹ ዋጋ ፈርቶ አይደለም።
ዋጋ ፈርተው አይደለም። ገና ብዙ መጥቶም አልጠየቅም። ያው በወሬ ብቻ ነው እንጂ መጥተው ሲጠይቁ የሚመጡት እየተግባባን እየተገበያየን እየሄዱ ነው።
እስኪ ለምሳሌ እዚህ ፊት ለፊት እየተመለከትኩ ያለሁት በግ አለ። ይሄ በግ ዋጋ ስንት ነው?
አሁን ይሄ ለምሳሌ የተሸጠ ነው። ይሄ ምልክቱ ይታያል አይደል? ለ customer የተሸጠ ነው። 6400 ብር የተሸጠ በግ ነው።
ከሱ በታች አለ?
ከዚህ በታች አለ። ከዚህ በታች አሁን አለ። ያው በጣም አነስተኛ አሁን ይሄ ለምሳሌ አለ። ይሄ አሁን እስከ 4500 ድረስ፣ ከዛ በታችም አለ። እንደ ሁኔታው ነው አለ። እስከ 3000 ብርም አለ። አሁን እነዚህ ሰው እንደ ፍላጎቱ ነው። በቃ አቅሙ የማይችል ትንሽ አነስተኛ 3000 ብር አለ። አሁን እነዚህ መካከለኛ እስከ 5000 ብር፣ እስከ 6500፣ ትልቅ እስከ 8000 ብር ድረስ አለ። አሁን እዚህ መካከል 8000 ብር ራሱ የለም። ከዚህ ከምታያቸው መካከል ማለት ነው። እስከ 10,000 ብር ድረስ አለ። ትልቅ በጣም ትልቅ የተካበደ ትልቅ 10,000 ብር ነው። እዛ 8000 ብርም አለ። ያው በአይነት አለ። በነገራችን ላይ ብዙ አይደለም። ኑሮ ትንሽ ጨምሯል። ያው እንግዲህ መስተካከል የሚችል ከሆነ የሚያስተካክል አካል ቢያስተካክልልን ደስ ይለናል። ህዝቡም እኛም እንዳንማረር፣ ነጋዴውም ህዝቡም ምናምን ህብረተሰቡም ገዢው ምናምን እንዳይማረር የሆነ የሚስተካከል የሚችል ማስተካከል የሚችል ሰው ቢያስተካክልልን ደስ ይለናል። ገበያ መነጋገርም መፍታት የሚቻል ከሆነ ሊፈታ ይችላል ብዬ አስባለሁ። ሰላሙን ያብዛላችሁ፣ በያላችሁበት መልካም በዓል ይሁንላችሁ ነው የምለው ለሞላ የኢትዮጵያችን ህዝብ።
ክቡራን ተመልካቾቻችን፣ የበግና የፍየል ዋጋ እንደተከታተላችሁት ነበረ። እዚህ እኛ የዞርንባቸው አካባቢዎች እንግዲህ እንደተመለከትነው ዝቅተኛ የበግ ዋጋ ከ2000 ጀምሮ እስከ 3500 ሲሆን መካከለኛ ደግሞ ከ3500 ጀምሮ እስከ 7000 ብር እየተገበያየ ይገኛል። ከፍተኛ የበግ ዋጋ ደግሞ ከ7000 ብር ጀምሮ እስከ 12,000 ብር እየተሸጠ ይገኛል። የፍየል ዋጋ ከ2000 ብር ጀምሮ እስከ 4000 ብር ዝቅተኛ ሲሆን ከ4000 እስከ 8000 ብር መካከለኛ ሲሆን ደግሞ ከዛ በላይ ከፍተኛው ማግኘት እንችላለን። እንደተመለከታችሁት እንግዲህ ከተለያዩ ሀገራት የሚመጡ ፍየሎች፣ በጎች እዚህ እየተሸጡ ይገኛሉ። አብዛኛውን ዞር ዞር ብለን ለማስቃኘት ሞክረናል። መልካም በዓል፣ መልካም አውደ ዓመት እያልን ዝግጅታችን እዚህ ላይ እንቋጫለን። ከኛ ጋር ስለነበራችሁና ስለተከታተላችሁን እጅግ እጅግ በጣም አድርገን እናመሰግናለን። መልካም ቆይታ፣ መልካም በዓል፣ መልካም አውደ ዓመት።